Hey guys፣ ልደት ነኝ። ዛሬ በራሴና በሌሎች በብዙ ሰዎች ላይ፣ በተለይም ለ exercise አዲስ በሆኑ ሰዎች ላይ የሚታየውን ችግር እናያለን። ስለዚህ consistently ሁል ጊዜ exercise ማድረግ እየፈለጋችሁ ነገር ግን ላልቻላችሁ ሰዎች ቀላልና ውጤታማ መፍትሄዎችን እንመለከታለን። በዚህ ችግር እኔም ራሴ ለዓመታት አልፌያለሁ። በተለይ ለ lifestyle ኡ አዲስ በነበርኩኝ ጊዜ consistent መሆን ከሁሉም በላይ የከበደኝ ነገር ነበር። ይህ ችግር ያለው እንደሚመስለን ውጪ ላይ ሳይሆን ጭንቅላታችን ውስጥ ነው። ስለሆነም ትንሽ የአመለካከት ማስተካከል ብናደርግ በቀላሉ የሚቀረፍ ነገር ነው። ዛሬ ከዚህ ችግር እንድላቀቅ የረዱኝን ሰባት ዋና ዋና የ mind trick ኦችን እንመለከታለን። ማንኛውም ክብደት ሊቀንስ፣ ሊጨምር ወይም ደግሞ athletic የሆነ ሰውነት ሊገነባ የሚሞክር ሰው የሚገጥመው ጦርነት በአካላዊ ይልቅ አይምሯዊ ነው። ምክንያቱም ማንኛችንም painful በሆኑ ጊዜያት ውስጥ መቆየት አንፈልግም። ስለሆነም ቀስ በቀስ ራሳችን ከእነዚህ ከሚያስጨንቁን የ workout ወቅቶች አውቀንም ሆነ ሳናውቅ መሸሽ እንጀምራለን። በዚህ ወቅት ነው inconsistent መሆን የምንጀምረው። ስለዚህ ማድረግ ያለብን የመጀመሪያው ነገር ቀለል ካለ workout መጀመር መሆን አለበት። ይህ ነገር በዋናነት ራሳችን ላለመስራት ሰበብ እንድናጣ የማድረግ አቅም አለው። ስለዚህ የቱንም ያህል ቀላልና አጭር workout ቢሆን ቢያንስ እስክናደርገው ድረስ ቀን በቀን exercise ከማድረግ ልማድ ውስጥ እንዳንወጣ ይረዳናል። ቲቪ እያያችሁ sit-up መስራት ሊሆን ይችላል፣ ወይም ደግሞ በቤት ውስጥ walk የማድረግ ነገርም ሊሆን ይችላል። ዋናው ነገር በጭንቅላታችን ውስጥ ያንን exercise section 5 ደቂቃ የሚፈጅ ቀላል ነገር አድርገን ማየት እንጀምራለን። ስለዚህ በነጋታው ምናልባት ሌላ ተጨማሪ 5 ደቂቃ ለመጨመር እንነሳሳ ይሆናል። ወሳኙ ነገር ቀስ በቀስ እየተገነባ መምጣቱ ነው። ከዚያም finally ለ2 እና ለ3 ሰዓት exercise ራሱ እጅ የማይሰጥ mind ለመገንባት እንችላለን ማለት ነው። ሌላኛው በጣም ጠቃሚ የሆነው ነገር በስነስርዓት የተገለጸ ግብ መያዝ ነው። ምናልባት ብዙ ጂም የሚመላለሱ ወይም ደግሞ ቤት ውስጥ የሚሰሩ ሰዎች ግብ ያላቸው ሊመስላቸው ይችል ይሆናል። እውነታው ግን በአብዛኞቻችን ዛሬ ጂም ሄደን የትኛውን የጡንቻ ክፍል እንኳን እንደምንሰራ አናውቅም። ክብደት ሊቀንሱ የሚፈልጉ ሰዎችም ዛሬ ምን እንደሚሰሩና በዚህ ሳምንት ምን ያህል ክብደት መቀነስ እንደሚፈልጉ አይረዱም። ስለዚህ ይሄ በጊዜያት ሂደት መነሳሳታችንን እያጠፋና በ exercise እንዳንቀጥል እያደረገን ይመጣል። ስለዚህ መፍትሄው የተለየ፣ የተለካ፣ ሊደረስበት የሚችል ግብ መያዝ ነው። በተለይ ያወጣነው ጎል ሊደረስበት የሚችል መሆኑ ሁሌም እዛ ነገር ላይ ለመድረስ እንድንታትር ይረዳናል። ከዚህ ጋር በተያያዘ ብዙ ሰዎች የሚፈጽሙት ስህተት ሊደረስበት የማይችል ወይም ደግሞ በጣም የተጋነነ አስቸጋሪ እቅዶችን በስሜት ማውጣት ነው። ስለዚህ ቁጭ ብሎ ግቦቻችንን ጤነኛ ይሁኑ አይሁኑ፣ ማድረግ እንደምንችልና እንደማንችል ማጤን ያስፈልጋል። በሶስተኛነት የምመክራችሁ ነገር ቢኖር የሚቻል ከሆነ ከሰዎች ጋር በአንድ ላይ exercise ማድረግ ነው። የጤናና የ fitness ደረጃችሁን ማሻሻል ለብቻችሁ ብቻ የሚደረግ journey መሆን የለበትም። 80% የሚሆኑት አዲስ gym member ኦችን በመጀመሪያ ወራቸው የሚያቋርጡበት በዚህ የተነሳ ነው። ምክንያቱም በየሄዱበት ምንም አይነት እርዳታ፣ አቅጣጫ፣ አጋርና መነሳሳት ያጣሉ። ስለዚህ እነዚህ ሰዎች ከዛ ጂም ሲወጡ ረዳት እንዳጣ፣ ብቻውን እንደሆነ ወይም ደግሞ ግራ ተጋብተው እንደቆዩ ምናምን ተሰምቷቸው ይወጣሉ። ይሄ ነገር ተመልሰው consistently exercise እንዳያደርጉ የራሱ መጥፎ አሻራ ይተዋል። ስለዚህ እንደዚያ የሚሰማችሁ ካላችሁ ከሌላ ከአንድ ሰው ጋር መስራት ወይም ደግሞ የ group exercise በሚደረጉ ቦታዎች ላይ መግባት የተሻለ ነው። ሌላ ወሳኝ ነገር exercise በተቻለ መጠን በተለይ ለጀማሪዎች ዘና እያልን የምናደርገው ነገር መሆን አለበት። ብዙ ሰዎች workout የግድ አስጨናቂ ካልሆነ ብለው ያስባሉ። እርግጥ ነው intensity ያስፈልጋል። ካለበለዚያ ያ ነገር ከዕለት ተዕለት እንቅስቃሴ በተለየ ሰውነታችንም ላይም አይምሯችንም ላይ ለውጥ ሊፈጥር አይችልም። ነገር ግን የሆነ እንደምናያቸው እንደ ሌሎች እንደ ትልልቅ እንትን አሰቃቂ አይነት ካልሆነ ማለትም ተገቢ አይደለም። ስለዚህ በተቻለ መጠን fun እያደረግን ብናደርገው የተሻለ ነው። ይህም እየወደድነው እንድናደርገው ስለሚያደርገን consistent ለመሆን ቀላል ያደርግልናል። አምስተኛው ነገር ሁሌም በተመሳሳይ ሰዓት ላይ exercise ማድረግ ነው። በቀን ውስጥ የተሻለ busy የማንሆንበትን ሰዓት ፈልገን ያችን ሰዓት ሁሌም ለ workout መዋል በቀላሉ ወደ ልምድ ስለሚቀየር consistent እንድንሆን ይረዳናል። ስለዚህ በተቻላችሁ መጠን ሁሌም በተመሳሳይ ሰዓት workout ለማድረግ ሞክሩ። ስድስተኛው ነገር ደግሞ exercise የምናደርግበት ቦታ በአቅራቢያችን እንዲሆን ማድረግ ነው። እኔ በአንድ ወቅት ይሄ ነገር በጣም ያስቸግረኝ ነበር። ምክንያቱም ከስራ መጥቼ ገና ሩቅ ጂም እንደሚሄድ ምናምን ሳስብ በቀላሉ የድካም ስሜት ስለሚሰማኝና ቆይ ነገ ስለምል consistent ለመሆን ተቸግሬ ነበር። ስለዚህ በአጭሩ exercise የምናደርግበት ሜዳ ላይም ሆነ ጂምም ሆነ ቦታውን በአቅራቢያችን ማድረግ ከ consistency ችግር እንደሚጠብቀን እርግጠኛ ነኝ። የመጨረሻው ነገር የሚቻል ከሆነ trainer ወይም ደግሞ ጓደኛ or ደግሞ ቤተሰብ ማግኘት ነው። ሰዎች ብዙ ጊዜ ሌላ ሰዎች በሚያያቸው ጊዜ ብቻቸውን ከሆነው ከሚያደርጉት የተሻለ ይሰራሉ። ስለዚህ ሙሉ ለሙሉ በውስጡ ተመስጠን እንድንሰራ የሚያይን ሰው ማግኘት ከቻልን የተሻለ ነው። ነገር ግን እነዚህ ነገሮች ሁሉ ተጨማሪ ነገሮች ናቸው። ዋናው ነገር ለምን እንደምናደርገው ማወቅ ነው። ለምን እንደምናደርገው አንዴ በስነስርዓት ከተረዳን ብርድ ሆነ ሙቀት፣ ማታ ሆነ ጠዋት፣ ብቻችን ሆነ ከሰው ጋር በቃ አናቋርጥም። ምክንያቱም ለሰውነታችን በጣም ጠቃሚ እንደሆነ በደንብ ስለተረዳን ማቋረጥ አንችልም። ስለዚህ መጀመሪያ ለምን እንደምታደርጉ ራሳችሁን በደንብ ጠይቁ። Yeah guys፣ የዛሬ ቪዲዮ ይህን ይመስል ነበር። ስለ fitness፣ nutrition ሳምንታዊ ቪዲዮዎች እንዲደርሳችሁ subscribe ማድረግ እንዳትረሱ። እንዲሁም የትኛውንም አይነት ጥያቄ ለመጠየቅ comment section ኑን ወይም ደግሞ email address መጠቀም ትችላላችሁ። በቀጣይ ሳምንት በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።